ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬ የተገኘሁት አቢሲኒያ የስነ ጥበብና የሙያ ማሰልጠኛ ተቋም ውስጥ ነው። ክረምታችንን በሙዚቃ፣ በቲያትር፣ በውዝዋዜ እንዲሁም ደግሞ በሌሎች ነገር ማሳለፍ ለምንፈልግ ሰዎች ጥሩ መፍትሄ ነው ብዬ አስባለሁ። ዛሬ ደግሞ በዚህ ቦታ ተገኝቼ ከወጣት እስከ ሕጻናት ክረምታቸውን እንዴት ነው የሚያሳልፉት የሚለውን ቀንጨብጨብ እያደረግኩ የማስቃኛችሁና ቆይታችሁን ከኛ ጋር አድርጉ።
ሰላም፣ እንዴት ነሽ?
እንዴት ነህ? አለሁ።
ሰላም ነው።
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እስኪ ልታወቅክ።
እኔ መኳንንት እባላለሁ። አቢሲኒያ የስነ ጥበብ ማዕከል ውስጥ የሙዚቃ አስተማሪ ነኝ።
አቢሲኒያ የስነ ጥበብና የሙያ ማሰልጠኛ ተቋም መች ተመሰረተ? ምን ምን ነገሮች አሉት?
አቢሲኒያ የሙያ ማሰልጠኛ ተቋም ከ1995 ጀምሮ ነው እየሰራ የሚገኘው እስካሁን ድረስ። በውስጡ ስዕል ይሰጣል፣ ሙዚቃ ይሰጣል፣ የ modeling አለ፣ የ music ትምህርቶች አሉ፣ ዘመናዊ መሳሪያ፣ ባህላዊ መሳሪያ እንዲሁም vocal ድምፅ አወጣጥ ይሰጣል። ከዛ ውጪ ዳንስ አለ፣ ባህላዊ ውዝዋዜ አለ። እነዚህን ነገሮች ነው የሚሰጠው።
ስለዚህ ሁሉም አሉ ማለት ነው።
ሁሉንም የኪነ ጥበብ አይነቶች ነው የሚሰጠው።
በተለይ ደግሞ ክረምት ሲሆን ብዙ ሰዎች ተሰጥኦአቸውን ፍለጋ የተለያዩ ነገሮች ይሞክራሉ።
አዎ፣ ያው በዋናነት አቢሲኒያ ያው አመት እስከ አመት ነው የሚያስተምረው። የበጋ ኮርሶች አሉት፣ የክረምት ኮርሶች አሉት እና እንዳልሽው ያው ክረምት ሲሆን ልጆች ትምህርት የሚጨርሱበት ነው፣ ሰዎች እረፍት ከስራ እረፍት የሚያደርጉበት ጊዜ ነው። ክረምት ሲሆን የክረምት የሆነ ፓኬጅ ተዘጋጅቶ የክረምት ኮርስ ይሰጣል ለ2 ወር ማለት ነው። ከዛ ውጪ ግን መደበኛ የ6 ወር ኮርሶች አሉ። በዛ እየተመዘገቡ ነው ተማሪዎቹ የሚማሩት።
ከወጣት እስከ ህጻናት ነው። በተለይ ደግሞ ክረምት ሲሆን።
አዎ፣ more ክረምት ላይ ያው ልጆችና ወጣቶች ናቸው፣ ትምህርት እረፍት ስለሚሆኑ መጥተው እንደ interest ኣቸው እንደ passion ኣቸው ስዕል ይማራሉ፣ ውዝዋዜ ይማራሉ፣ ሙዚቃ ይማራሉ። ብቻ ተሰጧቸውን ይፈልጋሉ።
ተሰጥኦአቸውን ፍለጋ ማለት ነው። ከዛ ከተማሩ በኋላስ ምን አይነት እድሎችን ነው የምታመቻቹላቸው?
አሁን እንዴት ነው፣ ለምሳሌ የኔን experience ብትጠይቂኝ እኔ high school ሆኜ ነው አቢሲኒያ የመጣሁት እና high school ሆኜ ተምሬ ከዛ በኋላ ኮሌጅ ገብቼ ምናምን ምናምን እንደዛ ነው ወደ አስተማሪነት የመጣሁት። ስለዛ ሂደቱ ራሱ እድሎች ያው እንደ የትኛውም profession እንደዚህ common የሆኑ እንደዚህ እንደዚህ አይነት እድሎች አሉት ምናምን ባልልሽም ግን connection ይይዙበታል፣ ከሰዎች ጋር ይተዋወቁ። አሁን ሌላ አይነት ለምሳሌ link አለው አቢሲኒያ ከተለያዩ የኪነ ጥበብ event ኦች ከሚያዘጋጁ ድርጅቶች ጋር something ብቻ እና እንደዚህ አይነት ሁኔታዎች ሲገኙ ሲኖሩ የአቢሲኒያ ተማሪዎች ሄደው እዛ የስዕል ኤግዚቢሽን ያቀርባሉ፣ perform ያደርጋሉ። እንደዛ እንደዛ link ኣቸው እያደገ connection ኣቸው እየሰፋ እርስ በርስም እየተዋወቁ እንደዛ ነው የሚሄደው እና ያው ልጅ ሆኖ የመጣ ሰው እያደገ እየጎረመሰ እየጎረመሰ ሄዶ finally ያው ወደ ኢንዱስትሪ የሚቀላቀልበት መንገድ ነው ያለው እና በዚህ መንገድ ነው እድሎቹ የሚመጡት።
ዛሬ ምን ምን ነገሮችን ነው የምንቃኘው? ያው ሁሉም በፈረቃ ነው የሚሰጠው አይደለም?
አዎ፣ ሁሉም በፈረቃ ነው የሚሰጠው። የውዝዋዜ ቀን አለ፣ የ modeling ሰዓት አለ። ስለዛ ዛሬ የደረሳችሁበትን ዞር ዞር እያልን ያለውን class እናሳያቸዋለን እና ደግሞ የመጣችሁበት ጊዜ አሪፍ ስለሆነ የክረምት ተማሪዎች አሉ፣ እነሱን ታያላችሁ። መደበኛ ተማሪዎችም አሉ። የ weekend ፕሮግራም አለ። አሁን ዛሬ እነሱን ማየት ትችላላችሁ።
ስለዚህ አብረን እየቃኘን ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል ማለት ነው።
በጣም አሪፍ።
ማሪኝ ብዬሻለው እሞትብሻለው።
ማሪኝ ብዬሻለው እሞትብሻለው።
ማሪኝ ብዬሻለው እሞትብሻለው።
ሰው ሆኖ ስህተትን የማይሰራ የለም። የአንድ ቀን ጥፋቴን ተማሪኝ ግድ የለም። አሃ።
እስኪ ድረስልኝ ሰኞ፣ ካልተመቸህና ማክሰኞ። ካላገኘውህ ረቡዕን እኔ አልችለውም ረሃቡን። የቀን አለቃ ቅዱሱን አብረን እንዋል ሐሙሱን። ዓርብ ዕለት ፈጥነህ ካልመጣ ከልቤ እንዳላወጣ። ቅዳሜማ ገበያ ነው እንኳን ሰው ዕቃም ውድ ነው። ካላገኘውህ እሑድን እወቀው የኔን ማበድ። ጋሺ ወላሎሞ ሀያ፣ ጋሺ ወላሎሞ ሀያ።
እያ በልያ እያ በልያ እያ በልያ እያ በልያ ጋሬጣና ሾህ ካልፈተነህ ያሳፍርሃል ወንድነትህ። አጎጠጎጤው ጎፈሬው በዛ ማነው ደፋሩ አይሆን በዋዛ ማነው ሚነካሽ ምን የጎበረው አሳይኝና ልቡን ልበለው እያ በልያ እያ በልያ አረያ።
ለራሳችሁ እንዴት ናችሁ? ሙዚቃው መስጦኝ ዝም ብዬ ተቀላቀልኳችሁ። ካንተ ልጀምር።
እኔ ኤልያስ አብይ እባላለሁ። ያው vocal ተማሪ ነኝ አሁን ላይ።
እሺ።
እኔ ኢየሩሳሌም ሽመልስ እባላለሁ። እኔም ያው vocal ተማሪ ነኝ።
ወደፊት በሙዚቀኛ ማለት ነው እየተማራችሁ ያላችሁት ሙዚቃ ነው?
አዎ፣ ሙዚቃ እየተማርን ነው አሁን ላይ ያለ።
ምን ያህል ጊዜ ሆናችሁ?
አንድ ወር።
አንድ ወር። ያው ክረምት እኮ ብዙ ጊዜ ፍላጎታችንና ተሰጥኦአችንን የምንፈልግበት ወቅት ነው አይደል?
አዎ።
በጣም አሪፍ።
እኔ አሮን ኃይሉ እባላለሁ። የሙዚቃ ተማሪ ነኝ።
እኔ በውዝዋዜም በሙዚቃ።
በሁለቱ?
አዎ።
ስለዚህ በኋላ ውዝዋዜ ሙዚቃ ነው የሚሆነው ማለት ነው።
አዎ፣ ሁለቱንም።
እሺ፣ ጽዮን ሽመልስ እባላለሁ። እኔም የ vocal ተማሪ ነኝ።
እሺ፣ እኔ መልካሙ ዘውዱ እባላለሁ። እኔም የሙዚቃ ተማሪ ነኝ። ከመጣሁ 2 ሳምንት ነው።
እንዴት ወደዚህ ልትመጣ ቻልክ? ያው ክረምታችንን እንግዲህ በተለይ ተሰጥኦአችንን ፍለጋ በውዝዋዜ፣ በሙዚቃ እንዲሁም ደግሞ የተለያዩ art ላይ ልናሳልፍ እንችላለን። አንዱ ደግሞ ሙዚቃ ነውና እንዴት እዚህ join ልታረግ ቻልክ?
መጀመሪያ የመጣሁት ቲያትር ለመማር ነው እና ቲያትርም ነው የተማርኩት። 2011 ነው እዚህ ግቢ የገባሁት። አብሲኒያ የመጣሁት 2011 ነው እና ቲያትር ተምሬ ስጨርስ እዛ ቲያትር ቤት ትንሽ vocal ይሰራል እና የቲያትር class ኡ ከመጀመሩ በፊት vocal ይሰራል። ከዛ ነው ድምፅ ለምን አትሞክርም ስባል በተደጋጋሚ ስሰማ እና የትምህርት ቤቱ ባለቤት ገኒም ፈቅዳልኝ የ scholar ትምህርት አግኝቼ ነው እኔ ነፃ እየተማርኩ ነው ያለሁት አሁን vocal እና በጣም ነው ደስ የሚለው። ወድጄዋለሁ። ከገባሁበት በኋላ ከመግባቴም በፊት በጣም ነው የምወደው ሙዚቃ። ሙዚቃ እሰማለሁ፣ እወዳለሁ። አሁን ደግሞ ይበልጥ እየተማርኩ ስለሆነ በጣም እየወደድኩት ነው።
የእነማን አድናቂ ነህ?
የድሮዎቹ የድሮዎቹ የነ ጥላሁን፣ የነ ፀሐዬ፣ የነ ነዋይ፣ ቴዲ አፍሮ አሁን አሁን ላይ ብቻ ብዙም ወዳቸው አሉ፣ ብዙም አደንቃቸዋለሁ።
እስኪ የተወሰነች አሰማን። ቅድም ስገባ ድምፅን ስለሰማሁት።
እሺ። ከተራራው ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት ልብ ያፈራት ወዳጅ። ስንዋደድ ኖረን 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 ቢያለያየን ጊዜው እንኳን ሰውን እንባ ተናነቀ ወንዜ። ከተራራው ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት ልብ ያፈራት ወዳጅ። ስንዋደድ ኖረን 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 ቢያለያየን ጊዜው እንኳን ሰውን እንባ ተናነቀ ወንዜ።
እኔም እንደሱ መጀመሪያ የመጣሁት ቲያትር ልማር ነው። ቲያትር ጨርሻለሁ። አንድ አመት almost አንድ አመት ሆኖኛል እዚህ ግቢ ውስጥ። ቲያትር በባለፈው ክረምት ነበር የጀመርኩት። ያው እዛው vocal ምናምን እንሰራለን። እንግዲህ እንደ አጋጣሚ ሆኖ የኔም እዛ ስለምዘፍን ምናምን የሆነ ፕሮግራሞች ሲዘጋጁ ምናምን እዘፍናለሁኝ።
ወደ አንተ ልምጣ።
እሺ፣ እዚህ የመጣሁበት ያው class እንደማለቁ መጠን ያው ቤት ቁጭ ከማለት አንዳንዴ ፍላጎት ወሳኝ ነውና ከዛ ጎን ለጎን ሙዚቃውን እያስኬድኩት ነው እና አሁን አሪፍ ሁኔታ ላይ ይገኛሉ። እኔ በጣም የድሮዎቹን በጣም ነው የማዳምጠው። ጥላሁን እኔ ሙዚቃ የጀመርኩበትም ዘፈን በጥላሁን ስለሆነ ለእኔ ጥላሁን ትልቅ ቦታ አለው እና ጥላሁንም በጣም ነው የማደንቀው፣ በጣም ነው የምወደው።
ትንሽ መስማት እንችላለን?
ይቻላል።
እሺ።
እኔ በበኩሌ እወድሽ ነበረ፣ አደራ ያልኩሽ ቃል ምነው ተሰበረ? እከከከከ ያልሆንኩት የለኝም እኔ ላንቺ ስል እየተሰማሽ የልቤ ቁስል ከአንቺ ተለይቼ መኖር ስለማልወድ ጥፋትሽን በሙሉ እፍቃለሁ በግድ። ቃልሽ አይለወጥ እባክሽን ፍቅሬ ለኔ ብለሽ አደራሽን፣ ቃልሽ አይለወጥ እባክሽን ፍቅሬ ለኔ ብለሽ አደራሽን።
በጣም ደስተኛ ነኝ። በድምፅ እያንጎራጎርኩ በወገቤም በትከሻዬም እመታዋለሁ። እውነት አዎ፣ የተለያየ በዓል ዘፈኖች እኔ ጋር አሉ።
ሁሉን ነገር እዚሁ ነው የምናውቀው። ማለት እኔ አሁን ለምሳሌ ስመጣ ምንም እውቀቱ የለኝም፣ ገባሽ? ሙዚቃ እንደምንሰማው አይደለም። በጣም ብዙ ብዙ እውቀቶች አሉት እዚህ መተሽ የምትማሪው። እኛ አሁን ብዙ ጊዜ በተለምዶ እንዘፍናለን፣ እየሰማን እንዘፍናለን። ግን ከሱ ባሻገር በጣም ብዙ ነገሮች አሉት በጀርባው እና እሱን መተን ነው እዚህ የምንማረው። ስትፈልጊው ምንም አይነት sacrifice ትከፍያለሽ። So የሰው ልጅ መጀመሪያ መፈለግ አለበት እላለሁ።
ከዛ ከፍላጎት በኋላ ሁሉም ይቀጥላል። ቅድም እንደውም እየተመለከትኩኝ ነበር፣ እንደዚህ ይዛችሁ የምታወጡት ድምጽ ነበር፣ ምንድን ነው እያልኩ ነበር።
የሆነ አሁን ለምሳሌ በከንፈራችን ከንፈር ማንቀጥቀጥ ሲከብድሽ እጅሽን አስደግፈሽ ምናምን ማለት ነው። አሁን ዝም ብሎ የሚልም ሰው አለ። እኔ አሁን ስለሚከብደኝ እጄን አስደግፌ ነው የምለው። እሱ የትምህርታችን አንዱ አካል ነው።
ምን ለማድረግ ነው የሚጠቅመው?
እንዲህ የምንሰራቸው vocal ኦች መጀመሪያ ላይ ለትንፋሽ ይጠቅመናል። እየዘፈንሽ ቃላቶችን ስታወጪ ምናምን አይከብድሽም። ይሄ ከሌለ ግን የሆነ መሀል ላይ ትንፋሽ ያጥርሻል ምናምን፣ አንዳንድ ቃላትን ከውስጥ ለማውጣት ትቸገሪያለሽ እና ይሄ መስራት ጠቃሚ ነው።
ስለዚህ አሟሙቃችሁ ነው የምትጀምሩት ማለት ነው። ሙዚቃ
አሟሙቀን ነው የምንጀምረው።
በፊት በእርግጥ ፍላጎቱም የለኝም ነበር። እንዲሁም አንድ ትውስታ አለኝ። እኔ አንደኛ ክፍል ላይ ማዳመጥ እየቻልኩ ተዋለሁ። Father ግን እንዳዳምጥ father ዳንስ ይደንስ ነበር እና ዝፈን ማታ ላይ ምሽት ላይ ነው አስታውሳለሁ። ዘፈን ዝፈን ይለኛል፣ እየቀዳኝ ነበር። እምዩ የጠንበለል ሸጋ ቁጭ በይና ወጋ አቋርጬ እራቴን ስጭኝ አልኩት። ይዞ በጥፊ ድፍን ነው ስትይዝ ብሎ እዛ ላይ በኋላ ላይ እራት ብላ ብባል አልበላም እጥፍጥፍ ብዬ እንደዛች ብዬ አድሬያለሁ። እና ደግሜ ልቅዳ ሲለኝ እሺ እምቢ አልኩት። ፍላጎት የለኝም ነበር፣ እረብሻችኋለሁ፣ ግን ድምፄ ደስ ይለዋል መሰል ዝፈን ምናምን ይለኝ ነበር። አሁን ካደርኩ በኋላ አምና ነው የጀመርኩት በራሴ ግጥም ምናምን የጀመርኩት እንጂ ከዛ በፊት ብዙም ፍላጎት የለኝም ነበር። ወደፊት ግን ለመቀጠል እፈልጋለሁ።
ማለት የምፈልገው ክረምትን በተለያየ ቦታ በተለያየ ሱስ ባልባሌ ቦታ ከሚያሳልፉ ወደዚህ እየመጡ በሙዚቃ፣ በቲያትር፣ በተለያዩ እዚህ ግቢ ብዙ የትምህርት ዘርፎችን ስለሆነ የሚሰጠው አቢሲኒያ ወደዚህ እየመጡ ፍላጎታቸውን ተከትለው በፍላጎታቸው ቢለወጡ ባይ ነኝ።
ወደፊትስ በምን ጠብቅክ?
ወደፊት እኔ ያው በሁለቱም ነው፣ በ acting ም መጀመሪያም እዚህ ግቢ ያመጣኝ acting ፍላጎት እና acting ለመማር ስለሆነ የመጣሁት በ acting ኡ ነው በይበልጥ መውጣት የምፈልገው፣ ሙዚቃውንም acting ኡንም ሁለቱንም የጥምር ሙያ ባለቤት ለመሆን ማለት ነው።
በጣም ደስ ይላል። እኛም ወደፊት እንጠብቃለን። በተለያዩ ስራዎች እንደምንገናኝ ተስፋ አለኝ።
እኔስ ማደሬ ነው።
እንዴት ዋላችሁ?
እንዴት አደርሽ?
ሰላም ናችሁ? እንዴት ናችሁ? ቁጭ በሉ። አመሰግናለሁ። እንዴት ናችሁ? እንዴት ነህ?
እንዴት ነሽ?
ሰላም ነው?
ሰላም አለን።
አለን። እንተዋወቅክ።
በሱ ፍቃድ ይባላል። የ art አስተማሪያቸው ነው።
በጣም ደስ ይላል። ክረምትን በተለያዩ ነገሮች በተለይ ደግሞ ልጆች ስዕል፣ ሙዚቃ፣ ቲያትር እያሉ ይማራሉ እና እዚህ የስዕል ክፍል ነው።
እዚህ የስዕል ክፍል ነው። አሁን እዚህ የሚገኙት ልጆች ከእድሜያቸው ከ5 እስከ 10 የሚገኙ ልጆች ናቸው እና ብዙዎቹ የሚሰሩት ነገር በጣም ትንንሽ የሚሆኑት ከ5 እስከ 8 ምናምን ያሉት የራሳቸውን ነገር እንዲሰሩ፣ የራሳቸውን creativity እንዲፈጥሩ የምናደርገው free ሆነው መስራት ስላለባቸው ማለት ነው። ምክንያቱም ህጻናት ለ art closer ናቸው ይባላል በተፈጥሮ። እዚህ ጋር ደግሞ ትንሽ እድሜያቸው ከፍ የሚሉት አካባቢያቸው ያለውን እቃ በመጠቀም እንደ ክዳን፣ ማስመሪያ እና አካባቢያቸው ላይ የሚገኙ እቃዎችን ተጠቅመው creative ነገር እንዲሰሩ ነው የምናደርጋቸው። ያው እነኚህ ልጆች ደግሞ በብዛት የሚሰሩት አካባቢያቸው ላይ የሚያስተውሉትን ነገር፣ የሚኖሩበትን አካባቢ ያው ከአይምሯቸው የወጡ creative በሆነ መንገድ እንዲሰሩ ነው የምናደርጋቸው። ይሄ የህፃናት ክፍል ይህን ይመስላል።
ምን ያህል ጊዜ ነው የሚማሩት?
እዚህ የሚማሩት ለ2 ወር ያክል ነው። ያው class የሚጀምረው ልክ የእነሱ class ሲዘጋ ነው። ምክንያቱም summer ላይ ነው መቶ practice እንዲያደርጉ የሚደረገው እና ክረምት ላይ ለ2 ወር ያክል ከዚህ ሰልጥነው ይወጣሉ።
ከትምህርታቸው ጎን ለጎን ደግሞ ተሰጥኦአቸውን ፍለጋ ማለት ነው።
አዎ፣ ተሰጥኦአቸውን ፍለጋ ማለት ነው።
በጣም ደስ ይላል። ከልጆች ጋር መዋል በራሱ የተለየ ስሜት አለው።
አዎ።
እንዴት ነክ ቤቢዬ? ማን ልበል ስምህን? አክሊለ ቢኒያ። እንዴት ናችሁ? ስለዚህ መልካም ጊዜ እንዲሆንላችሁ እመኛለሁ። ይሄ ከ5 እስከ 10 ዓመት።
ከ5 እስከ 10 ዓመት ያሉ ልጆች ናቸው።
ስለዚህ ስዕሎቹን ትከታተሏቸዋላችሁ።
አዎ፣ ስራቸውን እንከታተላለን።
የሳሉትን ስዕል
በኋላ ላይ ደግሞ ክረምት ላይ ያልቅ አካባቢ ኤግዚቢሽን ይኖራል። አጠቃላይ የህፃናቱ እዛኛውም ክፍል የሚገኙት የትልቆቹ ተቋም ውስጥ አንድ ኤግዚቢሽን ይከፈትላቸዋል። ልክ እንደ መዝጊያ ማለት ነው።
ሙሉ ስዕላቸውን የሚያሳዩበት ማለት ነው። ይሄ ደግሞ ጥሩ እድል ነው በጣም።
ሙሉ ስዕላቸውን አዎ በጣም።
በጣም ደስ ይላሉ።
አዎ ደስ የሚሉ ልጆች ናቸው።
ልጆችን ማስተማር በራሱ የተለየ ስሜት አለው አይደል?
ጥሩ ነገር ነው። ደስ ይላል።
እሺ። እንዴት ዋላችሁ? ሰላም ናችሁ?
እንዴት ዋላችሁ?
አለ። ይሄኛው ምን ክፍል ነው?
እሺ፣ እዚህ የሚገኙት ልጆች ደግሞ ከእድሜያቸው ከ10 ዓመት በላይ የሆኑ ልጆች ናቸው እና በብዛት እዚህ የሚሰራው ነገር ጥናታዊ ነው። More serious ነው ከእነኛ ይልቅ። ብዙውን ጊዜ እንዲሰሩ የምናደርጋቸው ነገር still life ይባላል። እነኚህ የተቀመጡት እቃዎች በኋላ ወጥተው ሲሰሩ አይቸግራቸውም ማለት ነው።
ሙሉ material ኡም እዚህ አለ የሚስሉበት።
አዎ ሙሉ material ኦቹ እዚሁ ነው የሚሟሉት። Still life ኦቹም እቃዎቹም ከዚሁ ናቸው።
ስለዚህ እዚህ ጋር ያሉትን የተቀመጠውን ስዕል እነሱ ደግሞ ለመሳል ጥረት ያደርጋሉ ማለት ነው።
አዎ ለመስራት ጥረት ያደርጋሉ። እኛ ደግሞ እናግዛቸዋለን።
ሁሉ ነገር ከልጅነት ነው የሚጀምረው።
ከልጅነት ነው የሚጀምረው።
ከዛ እያደገ እየተለወጠ ይመጣል ማለት ነው።
ይመጣሉ። አዲስ ነሽ?
እስኪ ልታወቅሽ። ቤዛዊት የስንተኛ ክፍል ተማሪ ነሽ? ወደ 9 ማለት ነው። አዎ፣ ምንድን ነው እየሳልሽ ያለሽው? ስዕሉ ምንድን ነው?
ይሄ አሁን still life የከንፈር ስራ ነው።
የከንፈር ስራ። አዎ፣ ስለዚህ እዛ ጋር ያለውን ስዕል እናንተ እዚህ ጋር ትደግሙታላችሁ ማለት ነው። እዛ ጋር የሚያሳዩአችሁ በጣም ነው የሚያምረው። ምን አይነት ስዕሎችን ነው መሳል የሚያስደስትሽ?
አኒሜሽን እና still life ነገሮች፣ still life ነገሮች።
ትወጃለሽ? ምን ያህል ጊዜ ሆነሽ አሁን እዚህ ከጀመርሽ?
አሁን 15 ቀን ነው።
15 ቀን ሆኖሻል። ያው ከትምህርት ጎን ለጎን አንዳንዴ ተሰጧችንን መፈለግ መልካም ጎን አለው ብዬ አስባለሁ አይደል? አዎ። ስለዚህ የተለያዩ ስዕሎችን ትስያለሽ ማለት ነው። ወደፊትስ ምን መሆን ነው የምትፈልጊው?
ሰዓሊ።
ሰዓሊ። በሌላ ጊዜ ግን ስመጣ እኔን ነው የምትስይ። እሺ፣ መልካም ጊዜ ይሁንልሽ። እሺ፣ አመሰግናለሁ በጣም።
በጣም ጎበዞች። እንዴት ነበር?
በጣም አሪፍ።
ያው በቃ ሙዚቃውን እንደሰማሁት ቀጥታ ወደ ውዝዋዜው ነው የገባሁት።
አይ ጎበዝ ነሽ፣ ግን እንደነሱ አትሆኝም።
ጭራሽ ከእነሱ ጋር አልወዳደርም። እንዴት ናችሁ? ሰላም ናችሁ? በጣም ነው የምታምሩት።
ውዝዋዜ አስተማሪ ነኝ። እነዚህ ህጻናት ናቸው። የህፃናቶች ፕሮግራም ላይ ነው አሁን የመጣችሁት ማለት ነው። ብዙ ፈረቃ አለ ማለት ነው። እና ሁሉንም ብሄር ነው የምንሰራው። የሚቀር ነገር የለም።
በዋናነት ደግሞ ክረምት ሲሆን በተለይ ደግሞ ልጆች ፍላጎታቸውን የሚማሩበት ወቅት ነው አይደል?
ክረምት ላይ ያው ትምህርትም ስለሌለ ምናምን ጊዜያቸውን እዚህ እየመጡ ምናምን ነገር በጥሩ ያሳልፋሉ ማለት ነው።
ዋናው base ማድረግ ያለባቸው ለውዝዋዜ ምንድን ነው?
ስፖርት ነው።
ስፖርት ይሰራሉ።
ስፖርት እንቅስቃሴው ጥሩ ነው ለእነሱ ምናምን። ማለት ቤት ውስጥ ቁጭ ቢሉ ምናምን ነገር ክረምቱ ሙሉ ምንም ነገር ላይሰሩ ይችላሉ። እዚህ ቢመጡ ግን ብዙ ነገር ይዘው ይሄዳሉ። እንቅስቃሴው፣ ስፖርቱ ምናምን አለ። ሀገራቸውን ባህል እናንተን ያውቃሉ። ብዙ ነገር ያውቃሉ ማለት ነው። እዚህ ከመጡ።
ለምን ያህል ጊዜ ነው የሚማሩት?
2 ወር።
2 ወር። ከተማሩ በኋላስ ምንድን ነው የሚደረጉት? የሚቀጥለው ዓመት ተመልሰው ነው የሚመጡት?
የሚቀጥለው ዓመት ደግሞ ተመልሰው ይመጣሉ። ማለት አሁን ይሄን ሲጨርሱ ምርቃት አላቸው፣ ሰርተፊኬት ይሰጣቸዋል ምናምን። ሰርተፊኬታቸው ያገለግላቸዋል ማለት በሚመጣው በሚቀጥለው ምናምን ነገር ቀስ በቀስ እሱ ይደማመርና እያደገ ስለሚሄድ ሰርተፊኬታቸው ያገለግላቸዋል።
እያደገ ነው
በዛ ሙያ እንኳን መቀጠል ቢፈልጉ ትልቅ ደረጃ ላይ ደርሰው ያ ነገር ያገለግላቸዋል ማለት ነው።
በተለይ ደግሞ ልጆች ሲሆኑ ዋናው basement ኣቸው እዚሁ ነው የሚጀምረው አይደል?
እዚሁ ነው የሚጀምሩት። ክረምት ላይ ሲመጡ አምና እንትን ያሉትን ስለሚደጋግሙት ምናምን ነገር አሪፍ ነው የሚሆኑት።
ስለዚህ እንክብካቤና ትዕግስት ይፈልጋል ማለት ነው።
ግድ ነው ይፈልጋሉ። አዎ።
ጥሩ፣ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።
አመሰግናለሁ።
አመሰግናችኋለሁ። እሺ፣ ሰላም ሁኑ።
እናመሰግናለን።
እሺ፣ thank you።
ስሜ ክሪስቲና ሚኪያስ ሚካኤል ይባላለሁ። እዚህ አንድ ወሬ ነው፣ ግን የዛሬ 2 ዓመት ተምሬ ነበር። አሁን ባለፈው ዓመት ለምሳሌ ካራቴ ነው የተማርኩት። ፒያኖ መቀጠል ፈልጋለሁ፣ በቃ professional ላይ እስከምደርስ።
ተመልካቾቻችን፣ ስትከታተሉት የነበረው ፕሮግራማችን ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ። ጤና ይስጥልን።